መፈታትና ማረፍ ከፈለክ እነኝን ሁለት ነገሮች አድርግ። ሁልጊዜ እግዚአብሔር አንተን ወይም አንቺን ነፃ ማውጣት ሲፈልግ ያንቺን ነፃነት ወይም ያንተን ነፃነት የሚያቅደው እግዚአብሔር ነፃ እንዲያወጣ ከሚልከው መልእክተኛ ጋር። ምን ማለት ነው? ዘጸአት ምዕራፍ 3 ላይ እንደዚህ ይላል፣ አሁንም እነሆ የእስራኤል ልጆችን ጩኸት ወደ እኔ ወጣ፣ ግብፃውያንም የሚያደርጉባቸውን ግፍ አየሁ ይላል። እግዚአብሔር አምላክ ይህንን ቃል የተናገረው ለእስራኤላውያኖች ነው። እስራኤልን የሚያወጣው ከግብፅ ነው። ይህን ቃል ጋር የሚነጋገረው ከማን ጋር ነው? ከሙሴ ጋር ነው። የት? በቁጥቋጦ ዛፍ ላይ እሳትን አይቶ በሄደ ጊዜ ከሙሴ ጋር ነው ይህን የሚያወራው። እስራኤል ነፃ የሚወጣው ከግብፅ ነው። እግዚአብሔር የሚያወራው ግን ከማን ጋር ነው? ከሙሴ ጋር። ስለዚህ ሁልጊዜ አንድ ነገር ወደድንም ጠላንም እግዚአብሔር አምላክ አንተን ወይም አንቺን ለመፍታት ሲፈልግ የሚፈታህን ሰው ያዘጋጃል። ስለዚህ የመጀመሪያው ነፃ መውጣት የሚፈልግ፣ መፈታት የሚፈልግ ሰው ነፃ የሚያወጣውን መልእክተኛ ማግኘት እንዳለበት መረዳት አለበት። ምክንያቱም በሆሴ መጽሐፍ ላይ እግዚአብሔር በነቢያት እጅ እስራኤልን ከግብፅ አወጣው፣ በነቢያትም እጅ ጠበቀው ይላል። እግዚአብሔር አምላክ አንተን ሊፈታ ከፈለገ አንድ ሰው ሊልክልህ ፕሮግራም ያደርጋል። ይህንን ብንወደውም ባንወደውም የመጽሐፍ ቅዱስ እውነት ነው። ሁለተኛ፣ እውቀትን ያዝ። የእግዚአብሔር ቃል ምሳሌ ምዕራፍ 11 ሲናገር ጻድቃን ግን በእውቀት ይድናሉ ይላል። Get the knowledge፣ እውቀት፣ መንፈሳዊ እውቀት የሚያስይዝህ። እንዲህ ያሉ መልእክቶችን በብዙ ስትሰማ እውቀት ነፃ ያወጣል። ለዚህ ነው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ስለዚህ ሁለት ነገሮችን እወቁ። አንደኛ መልእክተኞችን አግኝ፣ ሁለተኛ እውቀት ያዝ። እግዚአብሔር ካለባችሁ ከየትኛውም እስራት ይፈታችኋል። እግዚአብሔር ይባርካችሁ። በሚቀጥለው ቪዲዮ እንገናኛለን። God bless you.